እነዚህ ልምምዶች ቀስ በቀስ እያደጉ አሁን ላይ አደባባይ ላይ እየወጡ ያሉ ስሁት የሆኑ ልምምዶችና ድርጊቶች ናቸው። እኛ የወንጌላውያን አማኞች ነን ብለን የምናምን ሰዎች ስግደት፣ አምልኮ፣ ክብር፣ ዝማሬ ሁሉ ተጠቅልሎ ለእግዚአብሔር ነው የሚገባው ብለን ነው።
አንድ የመጽሐፍ ቅዱስ ጥቅስ እንዲህ ብሎ ይተረጉመዋል። እንደ እርግብ የዋህ እንደ እባብ ብልህ ሁኑ። እንግዲህ እኛ ክርስቲያኖች የተባልነው እርግብም ሁኑ አይደለም፣ እባብም ሁኑ አይደለም የተባልነው። እንደ እርግብ የዋህ እንደ እባብ ብልህ።
በቅርቡ በአሳዛኝ ሁኔታ ከዚህ ዓለም በሞት የተለዩት አቶ ዱካሞ ኮርማ በዘመናዊ የኢኮኖሚ ንግድ ዘርፍ የበኩላቸውን ታላቅ አሻራ ማኖር የቻሉ ትልቅ የሲዳማ አባት የሆኑት አቶ ዱካሞ ኮርማ ባደረባቸው ሕመም በሕክምና እየተረዱ ቆይተው ከዚህ ዓለም ባሳለፍነው ሳምንት ከዚህ ዓለም በሞት ተለይተዋል። በሕይወት ዘመናቸው በርካታ በጎ አሻራ ያሳረፉ፣ ለምድራችን እረፍት የሆኑ፣ በርካታ ልጆችን ያፈሩና ለብዙዎች እንጀራ የፈጠሩ ታላቅ አባት ነበሩ። ጋሽ ዱካሞ ኮርማ በምድር ላይ ቆይታቸው ባበረከቱት አስተዋጽኦ የምንኮራባቸው፣ ብዙ የተማርንባቸውና ከሁሉ በላይ ትንሽ ትልቁን አክባሪ አባታችን ነበሩ። ዱካሞ ቡና በሚል ብራንድ የሚታወቁትና በኢትዮጵያ ቡና ኢኮኖሚ አሻራ ማሳረፍ የቻሉ እንዲሁም በአገር ደረጃ አንቱታን ያተረፉ ምርጥ የቡና ላኪ ልጆች ያፈሩ ታላቅ አባት አቶ ዱካሞ ኮርማ እጅግ በሚያሳዝን ሁኔታ ነው ከዚህ ዓለም በሞት የተለዩት። ለብዙዎች መጠለያ የነበሩ አባት አቶ ዱካሞ ኮርማ ቡናን ወደ ውጭ ገበያ በማቅረብ የሚታወቁትና የዱካሞ ኮፊ ብራንድ ባለቤትም ናቸው። ቤተሰቦቻቸው በተለይም ልጃቸው አቶ አሰፋ ዱካሞ ታዋቂ የቡና አቅራቢና እግዚአብሔርን የሚፈሩ፣ በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ቀጠና 2 አጥቢያ እግዚአብሔርን የሚያገለግሉ ናቸው። ከሆኮ ግርጃ መነሻ አድርጎ እስከ ውጭ ሀገር ቡናና ሌሎች ዘመናዊ የንግድ ስራዎችን የሰሩ፣ ድህነትን የተዋጉና ያሸነፉ የልማት አርበኛ ነበሩ። አቶ ዱካሞ የሁሉም ሰው ልጅ እኩል ጓደኛና ወዳጅ የሆኑት አቶ ዱካሞ ከልጅ እስከ አዋቂ አዳራ ተብለው ነበር የሚጠሩት። አዳራ የሚለው የሲዳምኛ ቃል ትርጉሙ ሁለት በዕድሜ እኩል የሆኑ ወንድ ልጆች እርስ በርሳቸው የሚጠራሩበት የወዳጅነትና የጓደኝነታቸው መገለጫ የሆነ ስማቸው ነው። እነዚህ አዳራ እየተባባሉ የሚጠራሩ ወንዶች ልጆች እርስ በርሳቸው ወዳጆች፣ ጓደኞችና አቶ ዱካሞ ኮርማ ሁሉም ሰው አዳራ ስሏቸው አቤት ብለው በወዳጅነትና በጓደኝነት ቀርበው ምስጢራቸውን አድምጠው በገንዘብና በሀሳብ የሚደግፉ ታሪካዊ አባት ነበሩ። በልጆችም ቢሆን አቶ አሰፋ ዱካሞ፣ አቶ ሙሉጌታ ዱካሞ፣ አቶ ደረጀ ዱካሞና ሌሎችም አንቱ የተባሉ በርካታ ጥበበኛ ልጆችን ለኢትዮጵያ ያበረከቱ ታላቅ አባት ነበሩ። እንግዲህ ይህ የማይቀረው ሞት እኚህ ታላቅ አባትን ወሰደብን። ሆኮ ትልቁ ዋርካ ወድቋል። እጅግ ልብ ይሰብራል። የብዙ ትውልድ አባት አቶ ዱካሞ ኮርማ እግዚአብሔር ተቆጥሮ በማያልቅ ብዙ በረከት የተባረኩና ለምድራችን ለትውልዱ በረከት የሆኑ፣ ዘመኑን የሚመጥኑ ብዙ ልጆችን ወልደው ያበረከቱ አባት ናቸው። በምድር ላይም ስኬታማ ጊዜ አሳልፈው ወደ ዘላቂ ቤታቸው ሄደዋል። ከኛ በመለየታቸው ብናዝንም ስኬታማነትንና መባረክን፣ መልካም ትጋትንና ብርቱነትን ከእሳቸው መማር እንችላለን። እኛም በሚዲያችን ስም ለእኚህ ታላቅ አባት ቤተሰብና ወዳጅ ዘመዶቻቸው መጽናናትን እንመኛለን። ከጥልቁ የመናፍስት አሰራር ተፈቶ እያገለገለ የሚገኘው ወንድማችን ነቢይ ዮሴፍ ኪዳኔ። ወንድማችን ነቢይ ዮሴፍ ኪዳኔ እግዚአብሔር በታምራት ከመናፍስት አሰራር ፈቶት ዛሬ በቤቱ አገልጋይ ያደረገው ልጅ ነው። ጥልቅ ከሆነ የመናፍስቱ አሰራር በኢየሱስ የስሙ ጉልበት ነፃ የወጣበት የምስክርነት ቪዲዮ ከወጣ በኋላ ምስክርነቱን አይተው ጌታን የተቀበሉ ብዙዎች ናቸው። ትናንት ጌታ ኢየሱስ ከእስራት የፈታው ነቢይ ጆሲ አሁን ደግሞ ብዙዎቹን ከመናፍስት ዓለም በእሱ ተጠቅሞ ነፃ ለማውጣት እግዚአብሔር ቀብቶ ያስነሳ ነቢይ ነው። ይሁን እንጂ ይህ ነቢይ ጆሲ ወይም ነቢይ ዮሴፍ ኪዳኔ በማለት ራሱን የሚጠራው ይህ ግለሰብ ሲመራት የነበረችው ቤተ ክርስቲያንም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ሕጋዊ እውቅናዋ እንደተሰረዘም አይዘነጋም። ከጥቂት ዓመታት ወዲህ አወዛጋቢ እየሆነ የመጣው ነቢይ ጆሲ ወይም ነቢይ ዮሴፍ ኪዳኔ ከዓመት በፊት ጠቅላይ ሚኒስትር ዶክተር አብይን በፌስቡክ ቀጥታ ስርጭት ፕሮግራም ላይ ያልተገባ ቃል በመናገሩ በቁጥጥር ስር ውሎ ለተወሰኑ ቀናት ከታሰረ በኋላም መፈታቱ ይታወቃል። አሁንም ቢሆን አወዛጋቢ ሆኖ የቀጠለው ነቢይ ጆሲ ወይም ዮሴፍ ኪዳኔ ጤናችሁን ለመጠበቅ በባዶ እግራችሁ ተራመዱ ወይም walk አድርጉ እያለም ይገኛል። ከረጅም ዓመታት በፊት አጋንንት በትልቁ ሰፍሮበት የነበረው ይህ ግለሰብ ከአጋንንት እስራት እግዚአብሔር በነቢይ ታምራት ደምስስ በኩል ነፃ አውጥቶት አገልግሎት የጀመረ ቢሆንም፣ ነገር ግን ከጥቂት ዓመታት ወዲህ ይህ ነቢይ ጆሲ ወይም ዮሴፍ ኪዳኔ እያሳየ ያለው ተግባር በርካታ የወንጌል አማኙን ማህበረሰብ እያስቆጣ ይገኛል።
መንፈስ ቅዱስ የሚረዳው ሰው ብቻ የሚሰራው ስራ ነው እንዲህ አይነት ስራ። በዚያ በድካም ሰው በጣም ስደክም ያን ጊዜ ኃይለኛ ሆናለሁ ይላል ቅዱስ ጳውሎስ። ሰው ሲደክም፣ በስጋ በደከመ ቁጥር የእግዚአብሔር ኃይል በሱ ላይ መገለጥ ይጀምራል። ሰውየው በስጋ ደግሞ በጣም ጉልበተኛ ሲሆን እንደ ሳምሶን የእግዚአብሔር ኃይል በሱ ላይ አይገለጥም። መጨረሻ ሰውየው ሻምፒዮን ነኝ ስለሚል ማለት ነው። እንዲህ አይነት ሰዎች በዚህ ዘመኑ ባያስነሳ ኑሮ ቅዱስ መጽሐፍ እንዳለው እንደ ሶዶም በሆንን እንደ ገሞራ በጠፋን ነበር ከሚባልላቸው ሰዎች አንዱ ናቸው። ሶስተኛ፣ ይሄንን አደራ ተቀብለው ያሳተመችው የገርጂ አማኑኤል ቤተክርስቲያን ይመሰገናሉ። አብያተ ክርስቲያናት እንዲህ ላለ ጠጣር ለሆነ ከባድ ለሆነ ስራ ሸክም መዘጋጀት አለባቸው። ከባድ ነው ይሄ ስራ።
በሌላኛው ጉዳያችን የዊነርዌይ ቲቪ ባለቤትና የሕያው ተስፋ የታምራት አገልግሎት ዓለም አቀፍ ቤተ ክርስቲያን መሪና መስራች የሆነው ሐዋርያው ዳንኤል ጌታቸው እጅግ ያልተጠበቀና ብዙዎችን ያስቆጣ ተግባር መፈጸሙ ተሰምቷል። ሐዋርያው ዳንኤል ጌታቸው ከኢትዮጵያ ወደ ውጭ ሀገር ለአገልግሎት ሄዶ የሄደበትን ሀገር አየር ማረፊያ ሲደርስ ከአየር ማረፊያ ወይም ከኤርፖርቱ ሊቀበሉ ሲጠብቁ የነበሩ ግለሰቦች እሱን በሚቀበሉበት ወቅት በጉልበታቸው ተንበርክከው ስግደታዊ የሆነ ሰላምታ ሲሰጡ የሚያሳይ ቪዲዮ በማህበራዊ ሚዲያ በሰፊው እየተንሸራሸረ ይገኛል። ይህ አይነት የሐዋርያው የዳንኤል ጌታቸው ተግባር ብዙ አማኞችንም በጣም እያስቆጣ ይገኛል። ከጥቂት ዓመታት ወዲህ በአህጉራችን አፍሪካ ውስጥ ከሚገኙ በአንዳንድ አገራት ውስጥ ያሉ የፕሮቴስታንት ቤተ እምነት ፓስተሮችና ነቢይ ነን የሚሉ ግለሰቦች በቤተ ክርስቲያን ውስጥ እየፈጸሙ የሚገኙ ተግባራት ከመጽሐፍ ቅዱስና ከወንጌል እውነት እጅግ ወጣ ያሉ መሆናቸው አይዘነጋም። ለራሳቸው ስግደት የሚቀበሉ ፓስተሮች ምዕመናኑን ብር ያስከፍሏቸው እንጸልያለን የሚሉ ሴት እህቶቻችንን ልብሳቸውን አስወልቀው ያልተገባ ድርጊት የሚፈጽሙ ፓስተሮችና ነቢያት ነን ባዮች በተለያዩ የአፍሪካ አገራት ብቅ ብቅ ማለት ከጀመሩም ዓመታት ተቆጥረዋል። ይህ አይነቱ ተግባር በሀገራችን ኢትዮጵያ ውስጥ እምብዛም ያልተለመደ ቢሆንም፣ ነገር ግን ከጥቂት ዓመታት ወዲህ አንዳንድ ራሳቸውን ነቢይ ነን ሐዋርያ ነን የሚሉ ግለሰቦች በሀገራችን ውስጥ ራሳቸው በከፈቷቸው ቤተ ክርስቲያናት ውስጥ የሚያከናውኗቸው ተግባራትና በምዕመናኑም ላይ የሚፈጽሙት ግፍ በጣም እየተበራከተ መጥቷል። በአፍሪካ ውስጥ በሚገኙ በአንዳንድ አገራት የሚደረጉ ከወንጌል እውነት ውጪ የሆኑ ልማዶችም በአገራችን ኢትዮጵያ መበራከታቸውን ቀጥለዋል። ዘይት መሸጥ፣ ውሃ መሸጥ፣ የተጸለየበትን ጨርቅ መሸጥና የመሳሰሉ ተግባራቶችም እየተለመዱና እየተበራከቱ ከመጡም ሰንበትበት ብሏል። ይህም አልፎ ለፈጣሪ ለእግዚአብሔር የሚገባውን ስግደት ለራሳቸው የሚቀበሉ አንዳንድ አገልጋዮችም ብቅ ብቅ እያሉ መጥተዋል። መጽሐፍ ቅዱስ እንደሚናገረው ከሆነም ስግደት የሚገባው ለፈጣሪ ወይም ለፈጣሪ ለእግዚአብሔር ብቻ ነው። ነገር ግን ይህንን ለእግዚአብሔር የተገባውን ስግደትና ክብር ለራሳቸው የሚወስዱ የሚጋሩም ብቅ ማለታቸውን ቀጥለዋል። ከሰሞኑ ደግሞ ሐዋርያው ዳንኤል ጌታቸው የፈጸመው ተግባር በርካታ የፕሮቴስታንት የወንጌል አማኞችን በእጅጉ እያስቆጣም ይገኛል። ክርስቶስ ለሁሉም እኩል ነው የሞተው። አንዱ ከአንዱ የሚሻልበት ምንም ምክንያት የለም። ሐዋርያም ሆነ ፓስተርም ሆነ ነቢይም ሆነ ተገልጋይ አማኝም ሆነ ሁሉም በእግዚአብሔር ፊት እኩል ነው። ነገር ግን እግዚአብሔር ለሰዎች የጸጋን ስጦታ የሚሰጠው ሕዝቡ እንዲታነጽ እንዲገለግልበት ያንን የጸጋ ስጦታ በማመካኘት የእግዚአብሔርን ክብር ለራሳቸው እንዲጋሩ አይደለም በማለት በርካቶች ከሰሞኑ በሐዋርያው ዳንኤል ጌታቸው ያደረገውን ድርጊት አስመልክቶ ቁጣ አዘል አስተያየታቸውን እየሰጡ ይገኛሉ።
ቪዲዮ በማህበራዊ ሚዲያ ላይ ያጋሩት ከሚንበረከኩ ሰዎች መካከል አንዱ ነው። ስለዚህ ይህም ቪዲዮ አምጥቶ ዓለም ላይ ያሳጣው ገበናችንን አወጣኸው ምናምን እንደማትሉኝ ተስፋ አደርጋለሁ። ወደ ጉዳይ ስገባ እነዚህ ልምምዶች ቀስ በቀስ እያደጉ አሁን ላይ አደባባይ ላይ እየወጡ ያሉ ስሁት የሆኑ ልምምዶችና ድርጊቶች ናቸው። እኛ የወንጌላውያን አማኞች ነን ብለን የምናምን ሰዎች ስግደት፣ አምልኮ፣ ክብር፣ ዝማሬ ሁሉ ተጠቅልሎ ለእግዚአብሔር ነው የሚገባው ብለን ነው የምናምነው። ይህንን ስንል ግን ክብር ለሌሎች አካሎች አይገባም እያለን አይደለም። ሴትን እንደ ሴትነት፣ ወንድን እንደ ወንድነቱ፣ መሪን እንደ መሪነቱ፣ አገልጋይን እንደ አገልጋይነቱ እንድናከብር አይደለም መጽሐፍ ቅዱሳችን ማህበራዊ እሴቶቻችን እንኳን ያስተምሩናል። በእነዚህ ሰዎች ይሄ የምትመለከቱት ምስሉ ላይ ሲንበረከኩለት የነበረ ሰው ራሱን ሐዋርያ እያለ የሚጠራ የቃል እምነት ስሁት አስተማሪ የሆነው ዳንኤል ነው። እንግዲህ ዳንኤል እንደምታውቁት የተለያዩ የስህተት ልምምዶችን ወደዚህ ወደ ቤተ ክርስቲያን ካስገቡ ሰዎች መካከል አንዱ ነው። እነዚህ ትምህርቶች ዝም ብሎ በአንድ ቀን በቅለው የመጡ አይደሉም። ትዝ የሚላችሁ ከሆነ እዩ ጩፋና ታምራት የሚባለው ግለሰብ ራሳቸውን እንደ ምሳሌ አድርገው በምትመለከቱት መልኩ እንዲህ ብናደርግ የእግዚአብሔርን ክብር መሻማት አይደለም ሲሉ ህዝቡን ሰብስበው፣ አገልጋይ ነን የሚሉትን ሰዎች ሰብስበው ሲያሰለጥኑ እንደነበር ትዝ ይላችኋል። ተመልከቷቸው።
እንደዚህ ብዬ mic ብሰጥ ምን ችግር አለ? እሱ ለሆነ ሰው ዝቅ ብሎ mic መስጠት፣ የሆነ ሰው መጥቶ ዝቅ ብሎ mic መስጠት የእግዚአብሔርን ክብር መጋራት አይደለም። ከሰዎች
ተንበርክኬ mic ብሰጥ ምን ችግር አለው ይላል። ምን ችግር አለው ላይ የሚመሰረት ልምምድም ሆነ ትምህርት መጽሐፍ ቅዱሳችን አይፈቅድም። መጽሐፍ ቅዱስ በምክንያት በአግባብ የተሰነደ ከእግዚአብሔር ሰዎች በመንፈስ ቅዱስ ምሪት የተሰጠን ቅዱስ ቃል ነው። ስለዚህ ምን ችግር አለው፣ ደስ ይለኛል፣ ቢሆን ምን አለበት ብለን አይደለም ነገሮችን የምናደርገው። ወደ ስግደት እየገባችሁ ነው። ይህ ደግሞ የምዕራብ አፍሪካውያን ልምምድ ነው። እንግዲህ ፓስተሩ ከባለቤቷ ይበልጣል፣ ፓስተሩ ከሚስቱ ይበልጣል። ስለዚህ ቤቱ ላይ ትዳሩ ላይ የመጨረሻ ውሳኔ የሚሰጥለት ሁሉ ፓስተሩ እስኪሆን ድረስ ነው። ምዕራብ አፍሪካ ላይ ብዙ ትዳሮች ፈርሰዋል፣ ብዙ ቤቶች ተበጥብጠዋል፣ ብዙ ንብረቶች ያለ አግባብ ተሽጠው ለግለሰቦች ነብይ ነን ሐዋርያ ነን ለሚሉ ሰዎች ሲሳይ ሆነዋል። ብዙ ህይወቶች ጠፍቷል በዚህ ልምምድ። እንደምታውቁት ነው ዓለም እስኪሳለቅበት ድረስ የዚህን የወንጌላውያን አማኝ ልምምዶች ሳር ወጥተህ ብላ ሲባል የሚበላ፣ በር ላይ እያነሱ ሲያፈርጡት የሚፈርጥ፣ እባብ የሚያጎርሱት፣ ባዕድ የሆኑ ነገሮች የሚያስመግቡት፣ አንዳንዶቹ ራሱ ራሳቸውን እስኪያጠፉ ድረስ በነብይና ሐዋርያ ነን በሚሉ ሐሰተኞች ቁጥጥር ውስጥ እስኪገቡ ድረስ የሆነበት ከመጽሐፍ ቅዱስ ፍጹም የራቀ ልምምድ ውስጥ የገቡበትን ነገር አፍሪካ ውስጥ ትመለከታላችሁ። እነዚህ ልምምዶች ቀስ በቀስ ነው ምን ችግር አለው ብለን በምናስገባቸው ኢ መጽሐፍ ቅዱሳዊ በሆኑ ድርጊቶቻችን የሚመጡት። Definitely ስግደት ነው። ጉልበትህን አንበርክከህ ለአንድ ግለሰብ እንዳንተ ለሚታመም፣ እንዳንተ ለሚርበው፣ እንዳንተ ለሚቸገር፣ እንዳንተ በስጋው ለሚፈተን ግለሰብ ጉልበትህን ማንበርከክ መጽሐፍ ቅዱስ አይደለም። እንዲጸልይልኝ ነው የተንበረከኩት፣ ምን ችግር አለው ክብር ብሰጥ ብትል ይሄ ማይሆን ከመጽሐፍ ቅዱስ የተፋታ ሀሳብ ነው። መጽሐፍ ቅዱስ ስለ ክብር ይናገራል። በማስተማር የሚደክሙ የሚያስተምሩ ሰዎች ልዩ ክብር እንደሚገባቸው መጽሐፍ ቅዱስ ይናገራል። ተንበርከኩላቸው ግን አይደለም የሚለው። እንግዲህ ሐዋርያው ጳውሎስና ሲላስ ወደ አንዲት ከተማ በገቡና ሽባውን በፈወሱት ጊዜ አማልክቶች በአካል ተገለጡ፣ በስጋ ወደኛ መጡ ብለው በሬ አምጥተው ሊሰውላቸው ሲል ልብሳቸውን ነው የቀደዱት። እንግዲህ ሐዋርያቱ መስዋዕትን አንቀበልም፣ ስግደትን አንቀበልም ብለው ልብሳቸውን ቀደው ከሆነ ያሳዩን፣ በኢየሱስና በሐዋርያት ላይ የተመሰረተ እውነት ላይ ከሆነ ያላችሁት ወንጌላውያን አማኞች አሁንም እንድትነቁ ጥሪዬን አቀርባለሁ። ለማንም ጉልበታችሁን እንዳታንበረክኩ፣ ለማንም እንዳትሰግዱ፣ ለማንም ዝማሬናችሁ እንዳትሰዉ፣ ለማንም አምልኳችሁ እንዳትሰጡ። አምልኳችሁ፣ ስግደታችሁ፣ ዝማሬያችሁ ሁሉ የሚገባው ተጠቅልሎ የሚገባው በቀራንዮ መስቀል ላይ ክብሩን በመተው ስጋን በመልበስ በቀራንዮ መስቀል ላይ ለሞተላችሁ ለክርስቶስ ኢየሱስ ብቻ ነው። ይሄ ነው የሚገባን፣ ይሄ ነው ትምህርታችን እና ከእነዚህ ሰዎች ተጠበቁ።
ሌላኛው ጉዳያችን የትዝታው ሳሙኤል ቤተሰቦች የይቅርታና የይቅርታ ደብዳቤ ጽፈዋል። የትዝታው ሳሙኤል ቤተሰቦች የይቅርታን ደብዳቤ የጻፉት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለአማኞቿ መሆኑም ተሰምቷል። የትዝታው ሳሙኤል ቤተሰቦች የጻፉት የይቅርታ ደብዳቤ ሙሉ ሀሳቡም እንዲህ ይላል። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረበን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል ደብዳቤው። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክር በተግሳጽ ብንመክረውም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈም ለፍልፏል። ስለዚህ ከትዝታው አፍ የሚወጡ አጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትሕትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በእሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ ለመላው የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን የሚል የይቅርታ ደብዳቤ ነበር የትዝታው ሳሙኤል ቤተሰቦች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ለአማኞቿ የጻፉት።
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረብን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኦርቶዶክስ ተዋሕዶ እምነትና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን ልጃችን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክርና በተግሳጽ ብንሞክርም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል ይላል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈ ለፍልፏል። ስለዚህ ከትዝታው የሚወጡ አጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይንም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትህትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ የመላውን የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን። ከሰላምታ ጋር ከቤተሰቦቹ ይላል። እንግዲህ አስቀድሜ እንዳነበብኩላችሁ ቤተሰቦቹ በዚህ መልክ ይቅርታ ጠይቀዋል ማለት ነው። እናም እንደሰማችሁት መጥቀስ በማይፈልጉት ገዳም ለፍልፎ እንደነበርና ያ መንፈስ ምላሱ ላይ እንዳለ በምላሱ ላይ እንዳረፈ ተናግረዋል። So ስለዚህ ማን እንደዚህ እየተሳደበ እያንቋሸሸ እንደሆነ ለሁላችንም ግልጽ ነው ማለት ነው። እና ወንድማችን እጅግ በጣም የሚያሳዝን በሽታ ውስጥ ነው ያለው። በመንፈስ ወይንም በሰይጣን እየተሰቃየ እንደሆነ ነው ከደብዳቤው መረዳት የሚቻለውና ስለዚህ እንደ ክርስቲያን የቤተሰቦቹን የይቅርታ ደብዳቤ ተቀብለን እንደ ተማጽኗቸው እንደ ልመናቸው ለልጃችን ጸልዩለት እንዳሉት እኛም ልንጸልይለት ነው የሚገባው ማለት ነው። ምክንያቱም እንደሰማችሁት ማን እየተጫወተበት እንዳለ እንግዲህ ተናግረዋል። እግዚአብሔር ይርዳው፣ እኛም በጸሎት ከጎኑ እንሆናለን ማለት ነው።
ይህንን ቪዲዮ share በማድረግ እባካችሁ ማድረሳችሁን እንዳትረሱ።
በሌላኛው ጉዳያችን የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ የሆኑት ሙዓዘ ጥበባት ዲያቆን ዳንኤል ክብረት ከሰሞኑ ባልተለመደ መልኩ በአንድ የፕሮቴስታንት ቤተ እምነት አማኞች በተዘጋጀው ፕሮግራም ወይም መርሃ ግብር ላይ ይገኛሉ። መርሃ ግብሩም በስካይላይት ሆቴል የተካሄደና የአንድ መጽሐፍ ምርቃት ነበረ። በፕሮግራሙ ላይ የተገኙት ሙዓዘ ጥበባት ዳንኤል ክብረት ያልተጠበቀ ንግግርም አድርገዋል። ሙዓዘ ጥበባት ዳንኤል ክብረት በመርሃ ግብሩ ላይ ያደረጉት ንግግርም በርካቶችን እያነጋገረ ይገኛል። ሙዓዘ ጥበባት ዳንኤል ክብረት በመርሃ ግብሩ ላይ ሲናገሩ በመጽሐፍ ቅዱስ ላይ ስለተጠቀሱት ስለ እርግብና እባብ ምሳሌ አንስተው ነበር ንግግራቸውን የጀመሩት። በመጽሐፍ ቅዱስ በምሳሌነት የተወሰደውን እንደ እርግብ የዋህ እንደ እባብ ብልህ ሁን የሚለውን ንግግር በማንሳት ንግግራቸውን የጀመሩት ሙዓዘ ጥበባት ዳንኤል ክብረት መጽሐፍ ቅዱስ እርግብም ሁን እባብም ሁን አላለም፣ ነገር ግን እንደ እርግብ የዋህ እንደ እባብም ብልህ ሁን ነው ያለን ያሉ ሲሆን እኛ ክርስቲያኖች እርግብም እባብም አይደለንም። ነገር ግን እባብና እርግብ በሕይወት መስተጋብሮቻቸው የሚያደርጉትን የዋህነትንና ብልህነትን መላበስ አለብን። አንድ ሰው በጣም ሃይማኖተኛ ከሆነ ጅል ይሆናል። በጣም አዋቂ ከሆነ ደግሞ እግዚአብሔርን ይክደዋል። ለዚህም አንድ ሰው ጨርሶ አዋቂ ሳይሆን ጨርሶም ሃይማኖተኛ ሳይሆን ሁለቱንም ያማከለ ሕይወት መኖር አለበት ሲሉ ነበር ሙዓዘ ጥበባት ዳንኤል ክብረት በመርሃ ግብሩ ላይ ንግግራቸውን ያስደመጡት።
ከዛሬ 1700 ዓመት በፊት በታናሽ እስያ ኑሲስ በምትባል ትንሽ መንደር የነበረ አንድ ሊቅ ነበረ፣ ጎርጎሪዮስ ይባላል። የሐዲስ ኪዳንን መጽሐፍ ባስተማረበት አንድ መጽሐፉ ላይ ሁላችንም የምናውቀውን አንድ የመጽሐፍ ቅዱስ ጥቅስ እንዲህ ብሎ ይተረጉመዋል። እንደ እርግብ የዋህ እንደ እባብ ብልህ ሁኑ የሚለውን። እሱ ይሄንን ሲያስረዳ በሂሳብ ቀመር ነው የሚያስረዳው። እንደምታውቁት እዚህ ጫፍና እዚህ ጫፍ አርጋችሁ አስቡትና በዚህኛው ጫፍ እርግብ አለች፣ በዚህኛው ጫፍ ደግሞ እባብ አለ። እንግዲህ እኛ ክርስቲያኖች የተባልነው እርግብም ሁኑ አይደለም፣ እባብም ሁኑ አይደለም የተባልነው። እንደ እርግብ የዋህ እንደ እባብ ብልህ ነው የተባለው። ስለዚህ ጎርጎሪዎስ ምን ይላል? እውነተኛ የክርስቲያን ሕይወት በዚህ በሁለቱ ጫፎች መካከል ያለው ወርቃማው አማካይ ነው ይላል። እንደ እርግብ የዋህ የሚለውን ለእምነት ይሰጠዋል። እንደ እባብ ብልህ የሚለውን ለእውቀት ይሰጠዋል። አንድ ክርስቲያን ትክክለኛ የክርስትና ሕይወቱን መኖር እንዲችል በእውቀትና በእምነት መካከል ያለውን ሚዛን መጠበቅ አለበት። አይ እውቀት አያስፈልገኝም እምነት ብቻ ነው ብሎ ጭልጥ ብሎ ከሄደ ጅልነት ውስጥ ይገባል ይላል። አይ እምነት አያስፈልገኝም እውቀት ብቻ ነው ብሎ ከሄደ ጭልጥ ያለ ፍልስፍና ውስጥ ገብቶ ክደት ውስጥ ይደርሳል ይላል። ስለዚህ በሁለቱ መካከል ያለውን ወርቃማውን አማካይ ማግኘት አለበት። እምነት ጭልጥ ወዳለ ጅልነት እንዳይወስደውና ዛሬ ብዙ ሰዎች በእምነት ስም የሚያደርጉት እንዳያደርግ የቅዱሳት መጻሕፍት እውቀት ያስፈልገዋል። ይገራዋል፣ እምነቱን ያስተካክለዋል። በእውቀት ደግሞ ጭልጥ ብሎ እግዚአብሔር ማን ነው ቅዱስ ጳውሎስ እንዳለው አንዳንዶች በማወቅ ወደ ሌላ ሕይወት ገብተዋል እንዳለው እሱ ደግሞ እንዳይወስደው እምነት ደግሞ እውቀትን ይገራውና ወደ ትክክለኛ ሕይወት ያመጣዋል ይላል። እንዲህ አይነት መጽሐፍት የሚጠቅሙ ለዚህ ነው። እኔ በአካል አላቃቸውም፣ ግን ድካማቸው በዓይነ ሕሊናዬ ይታየኛል። እንዲህ አይነት መጽሐፍት ለገበያ የሚጻፉ እንዳልሆኑ አምናለሁ። የጻፉበት ሁኔታ የጻፉበት ጊዜ እግዚአብሔርን አስቦ ካልሆነ ሰው እንደዚህ አይነት ስራ አይሰራም በምንም መልኩ። ዋጋን ሰማያዊ ዋጋን አስቦ ካልሆነ ለምድር የሚሰራ ስራ አይደለም። እንዲህ አይነት ስራ በጣም ከባድ ነው። ኢዮብ ቢታገስ በሰይጣን ተፈትኖ ነው። በሰይጣን ተፈትኖ መጨረሻ እግዚአብሔርን አያወቀው እንደምታውቁት። እኒህ ሰውዬ እግዚአብሔርን አውቀው ነው የተፈተኑት። በመጨረሻ እንዲህ ያለ ውጤት ነው ያመጡት። የፈተናቸው መጨረሻ እንዲህ አይነት ትልቅ ስራ ነው የሰሩት። በዚህ ዘመን በተለይ ላለን ክርስቲያኖች ደግሞ በጣም አስፈላጊ ነው። ምክንያቱም ይሄ ዘመን እንደምታውቁት የድህረ እውነት ዘመን ነው ይላሉ ሰዎች። እውነትን ለማወቅ በጣም የሚከብዳቸው ጊዜ ማለት ነው። ወይም እንደው በአጭሩ በእኛ ዘመን አማርኛ ለመናገር በእውነተኛው ብርና በ forged ኡ ብር መካከል ያለው ልዩነት የጠፋበት ዘመን ማለት ነው።